ዋላችሁ ወደ እግዚአብሔር ቤተሰቦች?
እግዚአብሔር ይመስገን። ቀጥይ እህታችን።
እሺ፣ እግዚአብሔር ያክብርልኝ። እኔ መጀመሪያ መጠየቅ የምፈልገው ለምሳሌ ማለት ነው እግዚአብሔር ይመስገንና እኔ ቅዱስ ቁርባን እቀበላለሁ እና ልክ እኔ ቤተክርስቲያን ያው በስደት ነው የምኖረው። ቤተክርስቲያን ነገ እሄዳለሁ፣ እሑድ ይሄንን አደርጋለሁ ምናምን ብዬ እሄዳለሁ ከዚህ ማለት ነው ከአሰሬ ጋር እሺ ትላለች። ከዛ ግን ልክ ተቀብዬ ስመጣ ማታ 6 ሰዓት በኋላ ነው የምመጣው። ስመጣ በቃ ሌላ ሰው ሆና ነው የማገኛት እና የሆነ እንዲከራከር የሆነ ነገር እንድናገር እንዳናግራት ትፈልጋለች እና ቢያንስ የዛሬን ተኝ ነገ እናወራለን በብዙ ምናምን ስላት ለምን እንደዚህ ትያለሽ? እናንተ እምነት ምንድን ነው ምናምን በቃ ሁሌም ማለት ነው እንደዚህ በጣም እንዲከራከር ታደርገኛለች ማለት ነው። እና ይሄ ማለት እንደ ኃጢአት ይቆጠር። መቼም እንግዲህ ሰው ቅዱስ ቁርባን ተቀብሎ መጥቶ የግድ የዛን ቀኑ የተወሰነ እንደው ዝም ማለት ያስፈልጋል ማለት ነው። እና እኔ ግን በቃ እንዲከራከር የሆነ የሚያከራክር ነገር ታቀርብኛለች ማለት ነው። እኔ ደግሞ ይሄ ፈተና ስለሆነ በእሷ ምክንያት ከቅዱስ ቁርባን አርቅም ብዬ እቀበላለሁ ማለት ነው። ግን ሁሌም እንደዚህ ከእሑድ ጀምሮ እስከ ሮብ ዕለት ድረስ ማለት ነው ከእሷ ጋር ዝም የምንባባለው ማለት ነው። እና ይሄ እንደ ኃጢአት ይቆጠራል ወይ እላለሁ ማለት ነው መጀመሪያ። ሁለተኛ ደግሞ አሁን ቅዱስ ቁርባን ተቀብለን ከማይቆርብ ሰው ጋር አትብሉ፣ እንዲሁም ደግሞ አትሳሳሙ ምናምን የሚባለውን ይሄ ደግሞ እንግዲህ የሚቆርብ ሰው ካለም ለሌላ ሰውም ትምህርት ይሆናል። አብሮ መብላት አይቻልም ወይ? መሳሳምስ አይቻልም ወይ? ይሄንን ያው እንግዲህ ብትመልሱልን። ሌላ ደግሞ ማለት ነው አንድ ሰው ማለት ነው የሆነ ጓደኛ ኑሮት እና ማለት ነው ግን ያልተጋባ ያንን ሰው ሁሌም ማሰብ ማለት ገና ቃል እንኳን ያልተግባባ ሰው ማለት ነው ያን ሰው ሁሌም በሆዱ ካሰበ እንደዚህ ፎቶ ምናምን እያየ ይሄ እኮ ወደፊት ጓደኛዬ ነው ብሎ ታንሰላሰለ ማለት ነው። ግን ወደፊት እንግዲህ እግዚአብሔር ፈቃዱ ነው የማይሆን ከሆነ ያ ሰው ይሄ ደግሞ የዛን ሰው ፎቶ እያዩ ማስታወስ ስለሱ ማሰብ ይሄ ደግሞ ኃጢአት ሊሆን ይችላል ወይስ እንዴት ነው?
የመጨረሻዋን ግልጽ አድርጊያት። የመጨረሻዋን ግልጽ አድርጊ። ሁለቱ ጥሩ ጥያቄ ነው። የመጨረሻዋን ግልጽ አድርጊያት። ምን አይነት ሰው፣ ምን አይነት ሀሳብ፣ በምን አይነት መልኩ?
ለምሳሌ አንድ ሰው እኔን ጠየቀኝ ልበል ማለት ነው። እኔ ግን ለዛ ሰው የሆነ
ምን ጠየቀሽ? ለጮኝነት ነው?
አዎ።
ግልጽ አድርጋችሁ ጠይቁ። ልክ እንደዚህ። እሺ።
ከዛ ያለ ጮኝ ሰው ሲጠይቀኝ እኔ ግን ይቅርታ እና ያ ሰው ሲጠይቀኝ ማለት ነው እኔ ግን መልስ አልሰጠሁትም። እሽም አላልኩም እምብኝም አላልኩም። ግን እንደዚህ በወዘት አለ ነው ማለት ነው። ግን እኔ እሱን ሁሌም ይሆነኝን አይሆነኝም እያልኩ አስበዋለሁ ማለት ነው። ይሄስ እንደ ኃጢአት ይቆጠራል ወይስ እንደው ምንድን ነው?
እሺ፣ የመጀመሪያው ጥያቄ ጋር ስንመጣ በቆረብኩለት አሰሬ ሳት ለብሳ ሳት ጎርሳ ነው የምትጠብቀኝ፣ ተቀይራ ሌላ ሰው ሆና ነው የማገኛት። መቼስ ቄጤማ ጎዝጉዛ ነጠላ አንጥፋ እንድትጠብቅሽ አትጠብቂ። እንኳንስ የአሕዛብ የሌላ እምነት ተከታይ ሆና ቀርቶ በአንድ እምነት ያለን እኛ ራሱ አጋንንቱ አንድን የሚቆርብን ሰው በገዛ ቤተሰቡ እያደረ እንዴት እንደሚፈታተነው የብዙዎቻችሁ ታሪክ ይመሰክራል። የብዙዎቻችሁ ገጠመኝ ይመሰክራል። ይሄ እንደዚህ የሚያደርገው ያው አንድ ሴትዮዋ ላይ ያለ አለ፣ ሁለተኛ ደግሞ አንቺ ላይ ያለው ምንም ማድረግ ስለማይችል ወደ ስጋ መለኮትና ወደ ደመ መለኮት እየቀረብሽ ስለሆነ ምንም ማድረግ ስለማይችል ያለው አማራጭ በሌላ ሰው ላይ አድሮ አንቺን መዋጋት ነው። ያለው አማራጭ ደግሞ ትልቁ አንቺን ሊያጠቃበት የሚችለው በዙሪያው ካሉት መሳሪያዎቹ አንድ አሰሪሽ ነው። አሰሪሽ ላይ ነው ሊያድር የሚችለው። ስለዚህ ይሄ የአጋንንት ፈተና ነው እና ሴትዮዋ የፈለገ ክፉ ነገር ብትናገር ያንቺ ዝም ማለት ኃጢአት ሊሆን አይችልም። ያንቺ ዝምታ እንደ በረከት ነው የሚሆነው፣ እንጀራ ነው የሚሆነው። ያንቺ መሰደብ፣ ያንቺ መተቸት፣ ያንቺ መገፋት በረከት እንጀራ ነው የሚሆነው እንጂ የሚያመጣብሽ ምንም አይነት እንትን የለም። መልሰሽ ክፉ የምትናገሪ ከሆነ፣ መልሰሽ በቆረብሽበት አፍሽ ሌላ ነገር የምትመልሽላት ከሆነ እሱ ልክ አይደለም። ባታወጪውም እንኳን ይሄ ያንተ ስራ ነው፣ በዚህ ደግሞ ጠበቅከኝ ብለሽ በውስጥሽ ያጋንንት ስራ መሆኑን አምነሽ በዝምታ ማሳለፍ መልካም ነው። እንኳንስ በቆረብሽበት ዕለት ቀርቶ ሁሌም ቢሆን እንደዛ አይቻልም። በእርግጥ ሰዎች ነን፣ ይከፋናል። የሆነ በጣም ስሜት የሚጎዳ አጥንት ሰርስሮ የሚገባ ነገር ሊናገሩን ይችላሉ። ግን ደግሞ የሰው ቤት መሆናችንን መርሳት የለብንም። የሰው ቤት ከሆነ ያለነው ደግሞ በቃ የሰው ቤት የሰው ሀገር የሰው ነው። በቃ አለቀ። እኛ ሄድንባቸው እኛ መጣንባቸው እንጂ እነሱ አልመጡብንም። እንደዛ አድርገን ውስጣችንን ልናሳምነው ይገባል። በቃ ለምን እንደ ቤቴ አልሆነም፣ ለምን እንደ ሀገሬ አልሆነም ልንል አንችልም። በቃ የራሳቸው ነው፣ የራሳቸው ነው። እኛ ደግሞ በሀገራችን፣ እኛ ደግሞ በወንዛችን፣ እኛ ደግሞ በቤታችን እንደምንፈልገው ሆነን እስከምንኖር ድረስ ያሰደደን እንጀራ ነው፣ ያሰደደን ገንዘብ ማጣት ነው፣ ያሰደደን ኑሮ ነው እንጂ ሀገር አልኖረን ብሎ፣ ቤተሰብ አልኖረን ብሎ፣ ቤት አልኖረን ብሎ አይደለም። ቤተክርስቲያን አልኖረን ብሎ፣ ገዳም አልኖረን ብሎ አይደለም። ያሰደደን ኑሮ ነው፣ ያሰደደን እንጀራ ነው። ስለዚህ ሊሰማሽ ሊከፋሽ አይገባም። ልክ እንደዛ ሲጀምራት በቃ በውስጥሽ ስቀሽ ብለ ብለ ደግሞ በዚህ መጣህ ምናምን ብለሽ በውስጥሽ በመንፈሱ ስቀሽበት በዝምታ ያችን ሳምንት እንደምንም ማሳለፍ ይገባል ማለት ነው። እና በትዕግስትሽ በዝምታሽ ቀጥይበት። ሁለተኛው ደግሞ ሰው ቆርቦ አብሮ መብላት አይቻልም ይባላል። በነገራችን ላይ እንደዚህ የሚባል ሕግ የለም፣ የተጻፈ ሕግ የለም። ነገ ሰውን መሳም አይቻልም የሚባለውም የተጻፈ ሕግ የለም። ነገር ግን ለአክብሮተ ስጋ ወደሙ ሲባል፣ ስጋ ወደሙን ለማክበር፣ ስጋ ወደሙን ክብር ለመስጠት ሲባል ሳይበዛ ሰው ሰላም መባባል፣ ሰላምታ መሰጣጠት ይችላል። ይሄ ምንም ችግር የለውም። ከአሕዛብ ጋር መብላት ይችላል ወይ ከሆነ አይችልም። ከአሕዛብ ጋር አይደለም ቆርቦ ቀርቶ በሌላውም ጊዜ ኢትጸልይ ምስለ አርሲሳን ይላል መጽሐፍተ መነኮሳት። በእምነት ከማይመስል ሰው ጋር አትጸልይ ይላል። ያ ሰው መጥቶ እዚህ ጋር ምግብ ቀርቦ እሱ ቢስሚላህ ይላል፣ አንቺ በስመ አብ ትያለሽ። ያ ምግብ በማን ነው የሚባረከው? አንድም ኢትጸልይ ምስለ አርሲሳን ይላል። በእምነት ከማይመስል ሰው ጋር አትጸልይ ይላል። በማዕድ ቁጭ አልሽ ማለት አንቺም ልትጸልይ ነው፣ እሱም ሊጸልይ ነው። ያ ምግብ ያ ማዕድ በማን ነው የሚባረከው? ስለዚህ ከአሕዛብ ጋር ከሆነ አይቻልም። አንቺ የባረክሽውን ግን እነሱ መጥተው ሊበሉ ይችላሉ፣ ችግር የለውም። ያ ከሆነ ለተራበ አበላህ ነው፣ ለተራበ አበላሽ ነው። አንቺ የባረክሽውን መጥተው ሊበሉ ይችላሉ፣ ችግር የለውም። አንቺ አቡነ ዘበሰማያት ብለሽ የባረክሽውን ምግብ እነሱ መጥተው ሊበሉ ይችላሉ። እሱም መጥቶ ቢስሚላህ እያለ አንቺም በስማም እያልሽ ግን ያ እህል በማን ነው የሚባረከው? አንድም ይሄ ኢትጸልይ ምስለ አርሲሳን የሚለውን ሕግ አፈረስን ማለት ነው። በእምነት ከማይመስል ሰው ጋር አትጸልይ የሚለውን አፈረስን ማለት ነው። ስለዚህ ልንጠነቀቅ ይገባል ማለት ነው። ከዛ ውጪ የቆረብንለት በእምነት የሚመስሉን ደግሞ በ40 በ80 የተጠመቁ ሰዎች ጋራ መብላት ኃጢአት የለውም። መጽሐፍ ቅዱስ ላይ አልተጠቀሰም። ሌሎች የስርዓት መጽሐፍቶች ላይም አልተጠቀሰም። በልታችሁ ቆርባችሁ ከሰው ጋር አትብሉ አይልም። ምክንያቱም እነዛ ሰዎች አቋርጠው ነው እንጂ ቆራቢ ናቸው። በ40 በ80 የተጠመቁት የተጠመቁ ዕለት ቆርበዋል። ቢያንስ እንኳን ከዛም በኋላ ባይቆርቡ እንኳን በ40 በ80 ዕለት ሲጠመቁ የተጠመቁ ዕለት ቆርበዋል። ክርስትና የተነሱ ዕለት ቆርበዋል። ስለዚህ እነሱም ቆራቢ ናቸው። አቋርጠው ነው እንጂ ቆራቢ ናቸው። እና እንደዚህ የሚል ሕግ የለም። ግን ከአሕዛብ ጋር ከሆነ በፍጹም አይቻልም። ቆርበሽም ሆነ ሳትቆርቢም አይቻልም። አንቺ የባረክሽውን እንዳልኩት መጥተው ሊበሉ ይችላሉ። ሌላው ለእጮኝነት የጠየቀኝን ሰው እምቢም እሽም ሳልል እጮኝነቱን ሳልቀበል ስለሱ ብቻ ማሰብ፣ ስለሱ ብቻ ፎቶውን እያዩ ማንሰላሰል ኃጢአት ይሆናል ወይ? የዝሙት ሀሳብ ከሆነ፣ ወደ ሌላ የሚገፋፋ ሀሳብ ከሆነ አዎ ኃጢአት እየሆነ ነው። በሐልዮ ኃጢአት እየወደቅሽ ነው ማለት ነው። ኃጢአት በሶስት መንገድ ነው የሚሰራው፣ በሐልዮ፣ በነቢብ፣ በገቢር፣ በማሰብ፣ በመናገርና በመስራት። ስለዚህ አንቺ በሐልዮ ኃጢአት እየወደቅሽ ነው ማለት ነው። ይሄ ሰው ይሆነኛል አይሆነኝም ብሎ መፈተን ወይም ደግሞ ብሎ ማጤን ግን ኃጢአት ነው ወይ? አይደለም፣ አይደለም። መቼም የሆነ እቃ እኮ ገበያ ሄዳችሁ ስትገዙ እቃው ጠንካራ ነው ወይ፣ እድሜ ይኖረዋል ወይ፣ ታዋቂ እቃ ነው ወይ? ዋጋውስ ጥሩ ነው ወይ ብላችሁ ነው አይደል እንዴ እንትን የምትሉት? ለምን ያንን እቃ ወስዳችሁት ልትገለገሉበት ስለሆነ። አንድን ሰው ለትዳር ስታጩም ወንድም ይሁን ሴትም ይሁን ይሄ መጠናናት የሚባል ነገር አለ፣ ማየት የሚባል ነገር አለ። መንፈሳዊ ሕይወት አለው ወይ አላት ወይ? ባለፈው ትዳር የሚለው ትምህርታችን ላይ በደንብ አንስተነዋል። ዩቲዩብ ላይ ተለቆላችኋል፣ ገብታችሁ አዳምጡት። ከትዳር በፊትም ስላለ ነገር ስለ እጮኝነትም ጊዜ አንስተናል፣ በደንብ አድርገን ተማምረናል። እና እንደዛ አጥንቶ መግባቱ ኃጢአት ነው ወይ? በጭራሽ አይደለም። እንደዛ ማሰቡ ኃጢአት አይደለም። እንዳልኩሽ ግን ዝም ብሎ ፎቶ እያዩ ቪዲዮ እያዩ እየተጻጻፉ ብቻ በዝሙት ሀሳብ መቃጠል፣ በዝሙት ሀሳብ መውደቅ ከሆነ ግን ይሄ የሀልዮ ኃጢአት ላይ መውደቅ ነው። በኋላ ላይ ወደ አልሆነ ፈተና ስለሚገፋፋ ካሁኑ ሊቆም ይገባል ማለት ነው። ጥያቄው ተመልሶልሻል ብዬ ተስፋ አደርጋለሁ እህቴ። ቀጣይ ጥያቄ ጠያቂ ብርሃን ሙሉጌታ። ብርሃን ሙሉጌታ።
ተመልሶልኛል፣ ግን አንድ ጥያቄ መጨመር እፈልጋለሁ።
አልፏል እህቴ፣ ቅድም አሳለፍሽ። አሁን ደግሞ ተረኞች እናስተናግድና በኋላ መጨረሻ ጋር ሰዓት ከተረፈ ትጠይቂያለሽ። ሶስት ጥያቄ ጠየቅሽ እንደውም። እሺ ብርሃን ሙሉጌታ። ቶሎ ቶሎ ግቡ። እሺ ወለተ መድን። ወለተ መድን።
ይሰማል ድምጼ?
እሺ ቀጥይ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃለ ሕይወት ቃለ በረከት ያሰማልን ወንድማችን። የኔ ጥያቄ ምንድን ነው ወንድሜ፣ በፊት የደብተራ መንፈስ የመስተፋቅር ነበረ እኔ ጋር ላይ። ከዛም መንፈሱ እግዚአብሔር ይመስገን ቀሲስ ሄኖክ ላይ ተሸኝቶ ነበረ መንፈሱና በጣም ይታደሳል። አሁን ሲታደስ ደግሞ አሁን በቃ 2 ሳምንት የ2 ሳምንት እኔ ራሴ አይደለሁም፣ በጣም ጭንቅላት ይሰውረኛል፣ ያፍዝዘኛል። በቃ መስገድ በጣም እንትን ይለኛል። ደግሞ መንፈሱ ሲታደስ በምንድን ነው ሆዴ ላይ በጣም ይነፋኛል እና በአየር ነው የሚላከው መንፈሱ። ከዛ ትናንትና ሰውነቴ ልታጠብ ሻወር ገብቼ ነበርና ከዛ ሲገባ በጣም ሰወረኝና ሰላም ሰላም ለክ እያልኩ ሲጸልይ ከዛ ከሆዴ ላይ በጣም ደም ፈሰሰኝና ወይ በቃኝ ወይ።
እሺ ምንድነህ? ወይ አንተ አውራ ወይ እሷ ታውራ። ምንድነህ?
በቃ ዝብርቅ እንዴት ምን አባቱ።
ምን አርግ ተብለህ የተላክ?
በቃ ጣሏት፣ ራሷን አዙራት እና ጣሏት ድፍን እንድትል በቃ ጭንቅላቷ ዙራት። አሁን እሷ አይደለችም 2 ሳምንት የሆነ ጸሎት ምናምን ሲሆን ነበር በእርሷ ላይ የምትጸልይ በቃ እኔ ስሪያ ነው አሁን የምትጸልይ የምትሰግደው ነፍሷ ነው እንጂ እሷ ምንም አታውቅም። እስካሁን 2 ሳምንት የስውር ነው ያለችው። በቃ ሁሉም ነገር የምትናገረው እኔ ደብተራ ነኝ። በቃ እኔ ደብተራ
መተት ነው።
አዎ መተት ነኝ። በአየር ነው የገባሁኝ። ሆዷ ንፋትና ድፍት አደረጋት። በቃ እንዳትጸልይ።
በምንድን ነው የገባው? በአየር።
በአየር ላይ የገባሁኝና ትናንትና ተከሸፍኩኝ። በጣም ደም ፈሰሳት፣ ከሆዷ ላይ ደም በጣም ፈሰሳት እና የቅባ ቅዱስ ምን ምን የሚባል ነገር ውሃ ስትጠጣ ከዛ ሰላም ለኪ ስትል ሻወር ገብቼ በቃ እርቃኗ ድፍት እንድትፈልግ ነበርና ሰላም ለኪ ስትል ተያዝኩኝና በቃ ደም ወጣ ከሆዷ ላይ ምን
እንዴ አንተ ደብተር አይደለ እንዴ? ሰላም ለኪ ትችልበት የለ እንዴ አንተ እንዴት ተያዝክ?
አዎ ተለማመድ የኔ እስካሁን ቁጭ ብዬ እኮ ነው ስትጸልይ እየጸለይኩን ስትሰግድ እዚህ ሁሉ ነገር ግን በቃ አሁን ተያዝኩኝ በቃ ይቺ የተረገመች ድፍት ያደርጋቸው በቃ በቃ።
በል እሺ አሁን ውጣ ከሆዷ ውጣ፣ ሰብስብ ሰብስብ ውጣ ግንባር ላይ።
እኛ የምንናገር የቀራለሁ ሁሉንም አልተናገረም። ውሸቱን ነው።
አንተ በውስጥ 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 አንተኛው በውስጥ ዝጋው። ከአንተ ጋር በውስጥ ነው የምንጨርሰው። በል ሰብስብ፣ ግንባር ላይ ውጣ፣ ከሆዷ ላይ
እሺ በቃ እሺ።
አየር ላይም ቶሎ።
ትንፋሷ አታቅርብ እየተላኩ እኮ ነኝ። በቃ እንዳትሰግድ ምን አባቷ በቃ
በል በል ተዘጋጅ። በስላሴ ስም፣
በስላሴ ስም ወይ
በወላዲተ አምላክ ስም፣
በ21 ስም፣ በእናትህ በእናትህ በቃ።
በወላዲተ አምላክ ስም፣
በወላዲተ አምላክ ስም፣
በሕፃኑ ቂርቆስ ስም በዕለተ ቀኑ።
አንተ ተለበል በቃ ጨነቀኝ እኮ ወይ።
በሕፃኑ ቂርቆስ ስም ማን ግባ አለ እንግዲህ በሕፃኑ ቂርቆስ ስም፣
በሕፃኑ ቂርቆስ ስም
ሁላችንም ተጠራርገን፣
ሁላችንም ተጠራርገን
ግንባር ላይ ታስረናል።
ግንባር ላይ ታስረናል።
ካልተጠራን በቀር አንሰውራትም።
እንዴት እንዴት?
ካልተጠራን በቀር አንሰውራትም። ቶሎ በል።
ካልተጠራን በቀር አንሰውራትም።
በል በጠራናቸው ስሞች ታስረናል።
በጠራናቸው ስሞች ታስረናል።
በል ቀስ ብለህ ልቦኗን መልስ እንዳጥላት።
ወንድሜ በስላሴ ስም።
እሺ ጥያቄሽን ጠይቂ ቶሎ በይ።
የኔ ጥያቄ እንትን ነበረ ወንድሜ፣ በቃ ጭንቅላቴ በጣም እየሰወረኝ በጣም ተቸገርኩኝና ትናንትና ሰውነቴ ልታጠብ ሽንት ቤት ገባሁኝና ከዛ በጣም ሰወረኝ፣ በቃ ሰወረኝ። ሳሙናው አንስቼ ሰውነቴ ልታጠብ ሲል በጣም አንሸራተተኝና እንትን ሲል ሰላም ለኪ ያልኩኝ በዛ ሰዓት እና ከዛ ከሆዴ በጣም ብዙ ደም ፈሰሰ። አቤት።
አይዞሽ እህታችን ተረጋጊ፣ አይዞሽ።
እሺ ሌላ ሰው ይጠይቅ። ይቅርታ በጣም።
እሺ አይዞሽ፣ ራስሽን አረጋጊ፣ አይዞሽ። ሰዓት ካልበቃ በውስጥ አወራሻለሁ እኔ። እሺ
እሺ
አይዞሽ። እሺ ቀጣይ ጠያቂ ኤፍታ ወለተ ኪዳን። ተራ ይዛችሁ አትግቡ፣ ቶሎ በሉ።
ይቅርታ።
እሺ እሺ፣ ድምፅሽን ከፍ አድርገሽ ጠይቂ።
ይሰማል? እሺ የኔ ጥያቄ ነው።
ይሰማል።
ሁለት ጥያቄ አለኝ። አንደኛው ጥያቄ ምንድነው? በመስቀል ዕለት ላይ ማለት ነው፣ በመስከረም መስቀል በሚወጣው ቀን የሆነ ቤተሰብ ይሰበሰቡና ማለት ነው፣ በእኛ ላይ የሚደረገው የቤት ብቻ ማውቀው ብዙ ነው፣ በሀገራችን በሙሉ ነው። ግን በእኔ በቤተሰብ ላይ ሁለት የአባቴና አጓቴ ያለ ሁለት ናቸው። ከዛ ይሰበሰባልና በቀኑ ማለት ነው የሆነ ቦታ አለ ዛፍ ላይ ማለት ነው፣ ዛፍ ላይ በአመት በአመት የሚታረድበት ማለት ነው። ከዛ በግ ይጣልና በጉ ከተጣለ በኋላ ይታረድና በጉ ደሙ ምንድነው የሚደረገው? በበሬው ምንድነው የሚባለው? በበሬው በራሱ ላይ ማለት ነው፣ ራሱ ላይ ይቀባው ደሙ ማለት ነው። ስለዚህ ከተቀባ በኋላ ደግሞ ላም አለ፣ ወተቱ ደግሞ ብዙዎች አሉ። ወተቱ ይታለብና ማለት ነው። ወተቱ በዚህ በቦታ በታረደበት በግ በታረደበት ቦታ ላይ ብዙ ልጆች አሉ፣ ታናንሽ ልጆች ማለት ነው። ምንድነው ወተቱ ይጠጣሉ፣ ቅቤው ይቀባሉ እዛ ቦታው ላይ ማለት ነው። ቤት ላይ ሳይሆን እዛ ቦታው ላይ እና ደሙ ከተቀባ በሬው ላይ በኋላ ምናምን ከዛ ወደ ቤት አንድ ቤት ይሄዳል። ከዛ ቤቱ ከተገባ በኋላ በአንድ አመት አንድ ቤት፣ በአንድ አመት ደግሞ አንድ ቤት። ግን ከዛፉ ውጪ ሌላ ውስጥ ቤት አይታረድም ወይም ሌላ ቦታ አይታረድም። እዚህ ቦታ ላይ በቃ አንድ ቦታ ላይ ነው፣ የሆነ ተራራ ነው። ከዛ ደግሞ ዛፍ ላይ ነው። ይህስ ምንድን ነው? በእርግጥ የመንፈሱም እንደሆነና የሚመለክበት ቦታ እንደሆነ በራሴ በተማርኩበት አውቄያለሁና አንተ ትንሽ ማብራሪያ እንድትሰጠኝ ማለት ነው።
ምንም እኮ ማብራሪያ አያስፈልገውም። ይሄ ከመስቀል በዓል ጋር ምንም የሚያገናኘው ነገር የለም። ባዕድ አምልኮ ነው እያደረጉ ያሉት። ይሄ ግልጥ ያለ ባዕድ አምልኮ ነው። ሲጀመር የመስቀል በዓል ማለት ምን ማለት ነው? የመስቀል በዓል እኮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀሉ ከተቀበረበት ከብዙ መቶ ዓመታቶች በኋላ የወጣበት ክብረ በዓል ነው የምናከብረው መስቀል። ንግስት እሌኒ ደመራ አብርታ ከዛም በደመረችው ደመራ ጭስ መንፈስ ቅዱስ አድሮ የተቀበረበትን ተራራ አመልክቷት አስቆፍራ ያወጣችበትን ነው የምናከብረው በመስቀል። ይሄ አሁን የተባሉት ነገሮች በሙሉ ይሄ በረንዳ ላይ መጋረጃ ከልሎ ቡና የሚያፈሉ ማህበረሰቦች አሉ። እኔም በልጅነቴ የማስታውሳቸው ቦታዎች አሉ። መጋረጃ ተከልሎ ቡና ይፈላል፣ ፈንዲሻ ይበተናል፣ በየእንትኑ ቂጣ ይበተናል፣ የሆነ ግንድ ስር እርድ ይከናወናል። ይሄ በሙሉ ባዕድ አምልኮ ነው። ባዕድ አምልኮ ይሄ ምንድነው? እንደውም ካልታረደ ምንድነው አድባር እንዳትቆጣ ምናምን የሚሉት ነገር አለውላ። አድባር እንዳትቆጣ፣ ያ ማለት በዛ ሀገር ላይ ያደረው አጋንንት እንዳይቆጣ ነው። እንግዲህ እዛ ሀገራዊ የሆነ ወይም ደግሞ አንድ ማህበረሰብ የሚያከብረው የዛር መንፈስ ማለት ነው። ማህበረሰብ አቀፍ የሆነ የዛር መንፈስ አሁን ቢቋረጥበት ብዙ ነገር ይመጣል እዛ አካባቢ ላይ። እኔ አስታውሳለሁኝ፣ እኔ በትክክል በአካል ያየሁት እንደዚህ የሆነ ማህበረሰብ ላይ እርድ ያከናውናሉ። እንደዚህ ክብረ በዓላት ምን እየጠበቁ ማለት ነው። እና ከተማው ለምቶ አስፋልት ምናምን ገብቶ እየሰለጠነ ሲመጣ ያ ነገር እየቀነሰ እየቀነሰ መጣ። የተሰራው አስፋልት ላይ በወር ቢያንስ 3 ወይ ደግሞ 2 የመኪና አደጋ ይፈጠራል እና ብዙ ሰው ይሞታል። መኪና አደጋው ደግሞ ዝም ብሎ አደጋ አድርሶ የሚቀር አይደለም። በቃ በትክክል ጭጭ የሚያደርግ ሰው የሚገድል ነው የሆነው። እና ምን እናድርግ ተብሎ ማህበረሰቡ ተሰብስቦ ምንድነው ተወያይተው የወሰኑት፣ ገንዘብ ይዋጣና ይታረድ ስለቀረ ነው ስለቀረበት ነው ብለው አዋጥተው፣ የሚገርማችሁ እንትን ማድረግ ልክ ሲያርዱለት አደጋው እየቀነሰ መጣ። እንግዲህ ተመልከቱ፣ አደጋውን የሚያመጣው እሱ ነበረ። ግብሩን እያገኘ ሲመጣ አደጋውን እየቀነሰው መጣ። እና ይሄ ትክክለኛ አካሄድ አይደለም። የባዕድ አምልኮ ነው። ምንም የተለየ እንትን የለውም። ሌላ ጥያቄ እንግዲህ ተራ እየያዛችሁ አይደለም?
ሁለተኛ ሁለት ነው ብዬ ነበር።
እሺ።
ሌላ ጥያቄ ደግሞ አንድ መንፈሳዊ ሆኖ ማለት ነው፣ አንድ ሰው በቤተሰብ ላይ በእርግጥ ቅዱስ ቁርባን ይወስዳል ሰው ማለት ሴት ናት፣ ግን ቅዱስ ቁርባን ትወስዳለች ለብቻዋ ማለት ነው። ትዳር የላትም፣ ምንም የላትም። እና ግን በየቀኑ የአምልኮ ስግደት የአምልኮ ህይወት የላትም። በእርግጥ ቅዱስ ቁርባን ብትወስድም ማለት ነው። እና ከዛ ምን ትላለች ለቤተሰብ ማለት ነው፣ መንፈሳዊ ሆኖ ግን ደግሞ የእግዚአብሔር እውነት ቃላቶች አሉ የእግዚአብሔር የሚያስተምር ለኛ ግን የማይቀበለው ማለት ነው። ምክንያቱም ይቅርታ በእውነት አማርኛ ስለሚያጥረኝ ምንድን ነው የምታደርገው? ቅዱስ ቁርባን ውሰዱ፣ ቡና አታፍሉ ምናምን ትላለች ሴትዮዋ ማለት ነው። ግን ደግሞ አንድ ትንሽ እህቷ አለች፣ ስትመክራት ይሄ አይደለም፣ ትክክለኛ አይደለም፣ እውነት አይደለም ስትላት አንቺ ከኔ በልጠሽ ነው ወይ የምታስተምሪልኝ በቃ ትላለች። ግን ለቤተሰብ የምትናገረው መንፈሳዊ ነው። ቡና ትጠጡ፣ ቅዱስ ቁርባን ውሰዱ ምናምን ትላለች። ግን ደግሞ ምን ትላለች? በህልም አይቻለሁ እንደዛ አድርጉ እንደዛ አድርጉ ትላለች። የአምልኮ ህይወት የላትም በእርግጥ እንደሚልም ቅዱስ ቁርባን ትወስዳለች። ግን ደግሞ የአንድ ሰው ህይወት አንተ እንደዚህ እንደዚህ ታደርጋለህ ወይም አንቺ ከአንቺ የሚኖረው ሰው እንደዚህ እንደዚህ ሰው ነው ይሄ ሰው ነው ብላ ትናገራለች። በቃ እንደመናገር ማለት ልክ እንደ ጠንቋይ እንደሚናገረው። ከዛ ደግሞ እውነት አይደለም ምን አለች፣ አንድ ቀን በቤተሰቦቼ ላይ እናት አባቷ ይቀርባሉ፣ ቅዱስ ቁርባን ይወስዳሉ። ከዛ ምን አለች፣ እናት አባቴ ጋር እንዳልሄድ መንፈስ ቅዱስ እንዳትረክሲ ብሎኛል። ምክንያቱም እሳቸው ቡና ይጠጣሉ። ስለዚህ እንዳልረክስ እሳቸው ጋር አልሄድም ብላ አባት እናቷ ቤት ሄዳ ማለት ነው። ሄዳ ቤት ሳትገባ እሳቸው ጋር ሳትገናኝ ማለት ነው ከቤት ውጪ ሆና ተመለሰች። እና እኔ ደግሞ ምን አልኩች፣ እህቷ ነገረችና ይሄ የመንፈስ ቅዱስ ሳይሆን ምክንያቱም መንፈስ ቅዱስ ማንንም አይጠየፍም የሚረክስም የለም። እሳቸው ሲጀመር ምንም እንኳን ኃጢአት ቢሰሩ ግን እግዚአብሔር አይጸየፋቸውም። ስለዚህ እሷ ጠቋር ወይም ጠቋር መንፈስ እሷ ጋር ስላለ ነው። ምክንያቱም መንፈሳዊ ነው የምትመስለው፣ እህቶቿ በጣም ነው የሚፈሯት። በቃ ምክንያቱም በቃ እሷ እኮ የእግዚአብሔር ናት፣ በቃ እመቤቴ እኮ ታሳየችቻለች ምናምን ምናምን ነው የሚሉት ማለት ነው። ግን ለእኔ ደግሞ እውነት መስሎ አልታየኝም እና አንተ የሚመስል ነገር እንደዚህ ባለኝ ማለት ነው። ምክንያቱም ጠቋር መንፈሳዊ
እንግዲህ አንድ ሰው መንፈሳዊ ነው የሚባለው መቼ ነው ተባብለን ከዚህ በፊት ተነጋግረናል። አንድ ሰው መንፈሳዊ ነው የምንለው መቼ ነው ስንል ተነጋግረናል። መቁረብ፣ ንስሐ መግባት፣ መስገድ፣ መጸለይ፣ አስራት በኩራት ማውጣት፣ እነዚህ በሙሉ መንገድ ናቸው። አንድ ሰው ወደ መንፈሳዊነት የሚያድጉበት የሚወጣበት መሰላሎች ናቸው እንጂ ራሳቸውን ችለው መንፈሳዊ ነው አያሰኘውም አንድን ሰው። ከቅዱሳን ጋር ያለው ግንኙነት፣ ከእግዚአብሔር ጋር ያለው attachment ነው አንድን ሰው መንፈሳዊ ነው የሚያስብለውም የማያስብለው። አንድ ሰው መንፈሳዊ ነው የሚባለው ክርስቶስ እዚህ ምድር ላይ የነበረ ጊዜ የተደረገበት ነገሮች ሲደረጉበት እንደ ክርስቶስ አድርጎ የሚያልፋቸው ነው። ክርስቶስ ዝም ባለበት ሰዓት ዝም እያለ፣ መጽሐፍ ቅዱሳዊ መልስ መስጠት ባለበት ሰዓት መጽሐፍ ቅዱሳዊ መልስ እየሰጠ፣ ሲገርፉት ሲተፉት ሳይሳደብ፣ እነዚህን ሁሉ ነገሮች እያደረገ ያሳለፋቸውን ነገር እሱን ስንመስለው ነው አንድ ሰው መንፈሳዊ ነው የምንለው እንጂ ስለቆረበም ምን ስላለም ብዙ ድክመቶች ይኖሩበታል። ሰው ነን። ሰው ሸክላ ነው፣ ተሰባሪ ነው። ከጀርባ ብዙ ድክመቶች ይኖሩበታል እና ለመቁረብ ቀርቶ አይደለም ይሄ ደብተራ ሆኖ የሚያቆርብ አለ አይደል እንዴ? የሚያቆርብ ደብተራ እኮ አለ። እንደው ስጋው ደሙን አያረክሰውም እንጂ በዛን ጊዜ ሲያቆርብ እሱ ንጹህ ነው እንጂ መጽሐፍ ላይ መጽሐፍተ መነኮሳት ላይ እንደተጠቀሰው ማለት ነው። በስካር በዝሙት ሲወድቅ የሚያድረው ካህን ሊቀድስ ሲገባ እሱ ላይ ያሉት አጋንንቶች ሲነሱ ያ ያለ አንድ የቤተ ክርስቲያኑ የገዳሙ አበምኔት ማለት ነው። እና እግዚአብሔር ሚስጥር ገለጠለት። ምንድነው ጌታ የማየው ሲለው ይህ ካህን ይሄንን ይሄንን ኃጢአት ሰርቶ እየቀደሰ እያቆረበም ቢሆን የሚያቀብለው ስጋ የሚያቀብለው ደም ግን ንጹህ ነው፣ መስዋዕቱ ግን ንጹህ ነው ብሎታል። እና እንደዛ እንኳን የሚያደርጉ አሉ። እንኳንስ የሚቆርቡ ቀር የሚያቆርቡም አሉ። ለመቁረብ ጠቋሪ ያቆርባል። ገዳም ግቡ ይል የለ እንዴ? ይሄ ዓለም ምን ያደርግልሻል? ሰው ቤት እስከ መቼ ትኖሪያለሽ? በአረብ ሀገር ተነስተሽ ገዳም ግቢ ብሏቸው አያውቁም? ተነስታችሁ ገዳም ግቡ ይላል እኮ። ዝም ብሎ እኮ ውስጣችሁ እኮ መንፈሳዊ ፍላጎት ይኖራል። ግን እዛ ደረጃ የደረሰ መንፈሳዊ መሳብ ሳይኖር ተነስተሽ ገዳም ግቢ ገዳም ግቢ ይላል። ከዛ ተነስቶ ገዳም ይገቡና ህይወታቸውን ብልሽት ያደርገዋል፣ መልሶ ያስወጣቸዋል። ዛሬ ከተማ እንደምናያቸው አንዳንድ እንደሚያስመስሉት ማለት ነው፣ በልብሱ እንደሚነግዱት ልክ እንደዛ ማለት ነው። እና እንደዚህ ሴቶችን ይሄ ሴቶችም ወንዶችም ይሄ እንዲፈሩ እንዲከበሩ የበላይ ሆነው እንዲታዩ የሚያደርገው ደግሞ ይሄ የራሄሎ መንፈስ በቤተሰብ ሲገበር የኖረ የራሄሎ መንፈስ ነው እንደዚህ የሚያደርገው እና ይሄ ትክክል አይደለም። ይህንን መልስ ስመልስ ግን በቀጥታ አሁን ስላነሳሻት ሴት እየተናገርኩ አይደለም። አላቃትም። አንቺ ነሽ የምታውቂው፣ እኔ አላቃትም። ባውቃትም እንኳን ሰውን ይሄ ነው ተብሎ ሰው ተኮር የሆነ ጥያቄ አታምጡ ብያችኋለሁ ከዚህ በፊት። ምክንያቱም መፍረድ ይሆናል። አናቅም። ያ ሰው የተለየ attachment ሊኖረው ይችላል ከፈጣሪ ጋር። ያ ሰው ከውጪ እንደዛ አይነት ሰው መስሎ ከቤት ዘግቶ ሰውን ልናውቀው አንችልም። ቤቱን ዘግቶ የሚያለቅስ የሚያነባ ሰው ሊሆን ይችላል። አናቅም። ስለዚህ ይሄ ነው ብሎ ስለዛ ሰው እየተናገርኩኝ ሳይሆን እኔ ይሄ ነው ብዬ ስለዛ ሰው ወይም ስለዛ ሴት እያወራው ሳይሆን ካነሳሽው ጥያቄ አንጻር ካነሳሽው ገጠመኝ አንጻር ነው መልስ እየሰጠው ያለሁት ማለት ነው። ከምን አንጻር ሊሆን ይችላል የሚለውን ነው። መልካም። እመ ወለተ ሚካኤል ቀጣይ ጥያቄ እመ ወለተ ሚካኤል።
ይሰማል?
ቀጥ ይሰማል።
እሺ፣ ቃለ ሕይወት ያሰማልን ወንድማችን። የእኔ ጥያቄ መጀመሪያ መንፈሳዊ ሕይወት ስጀምር በጣም ያኔ ደስተኛ ነበርኩኝ። በጣም በቃ ለስግደትም ለጸሎትም በጣም እንትን ነበርኩኝ። ሰው ሲደወልልኝ ራሱ ስልክ አላነሳም፣ ከሰው ርቄ ምናምን ብቻ በቃ ደስ ብሎኝ ነበረ እና ከዛ ከተወሰነ ሰዓት በኋላ ደግሞ ጭራሽ ስልክ ሲደወልልኝ ማንሳት ጀመርኩኝ። ደግሞ ከሌላ ሰው ጋር ደግሞ ማውራት ደግሞ ደስ ይለኛል ከመሀሉ እና አንዳንዴ እንደውም group አልገባም እና በስንት መከራ ደግሞ ጸሎት ገብቼ ጨርሼ ምናምን ደግሞ የግል ጸሎት ለማድረግ በቃ መከራዬ ነው የማየው። የሆነ ኃይል የሚይዘኝ ያለ ይመስለኛል። ሰዓት ገና ነው፣ በቃ አሁን ልነሳልና ከዛ ሰዓት ገና ነው እያልኩኝ ከዛ ሰዓት ይሄዳልና ትንሽ የጸሎት አድርጌ ደግሞ እተኛለሁ እና የሆነ የሚይዘኝ ነገር አለና አልተረዳኝም።
መልካም። አሁን እዚህ ጋር ማህበሩ ላይ የማስቀምጥልሽ የዩቲዩብ link አለ። ይህንን ትምህርት በደንብ አዳምጪው። ከዚህ በፊት ያስተማርንበት ርዕስ ነው። በቀጥታ አሁን ያልሻቸውን ነገሮች ይዳስሳል። መንፈሳዊ ዝለት ውስጥ ስንገባ ነው እንደነዚህ አይነት ነገሮች ቃሉን ማቅለል፣ የሆነ ፍቅረ እግዚአብሔር ከውስጣችን እየቀነሰ መምጣት፣ ስዕለ አድኅኖ ፊት ስንቀርብ ይሰማን የነበረው፣ ሌሊት ስንንበረከክ ለጸሎት ይሰማን የነበረው መንፈሳዊ ስሜት ወይም መንፈሳዊ ጉጉት እየቀነሰ እየቀነሰ ሲመጣ፣ ቃሉን እያቀለልነው ስንመጣ፣ እየለመድነው የልምድ ክርስትና እየሆነ ሲመጣ ይሄ መንፈሳዊ ዝለት ይባላል። እና መንፈሳዊ ዝለት ውስጥ ገብተሻል እህታችን። ይሄንን ደግሞ እንዴት ነው ማሻሻል የሚችለው ምናምን የሚለውን በጣም በሰፊው እዚህ የላኩት link ላይ እኔ ዩቲዩብ ላይ ያለላችሁ መንፈሳዊ ዝለት የሚለው ትምህርት ላይ በሰፊው ተብራርቷል። ከአንድ ሰዓት በላይ። አንድ ቀላል መፍትሄ ከነዛ ውስጥ አንድ የምጠቁምሽ መንፈሳዊነትን ከዜሮ ጀምሪ። አሁን አንቺ ምንም አታቂም አሉ፣ ምንም ነገር አታቂም፣ ዛሬ ነው ገና ያወቅሽው። ስለ መናፍስቱ ውጊያም ይሁን ስለ ምኑም ይሁን ስለ ጸሎትም ይሁን ዛሬ ነው ያወቅሽው። ዛሬውኑ ከዜሮ በጣም ከትንሿ ከአንድ ውዳሴ ማርያም ጸሎት ጀምረሽ 7 ስግደት ወይም ደግሞ 21 ወይም 12 እንደ አቅምሽ ትንሽ ስግደት እያደረግሽ የማትቋረጥ ጸሎት የጠዋት የጠዋት ጀምሪ። ከዛ ቀስ ብለሽ ከሳምንት ከሁለት ሳምንት በኋላ ደግሞ የማታ በጣም አጭር ጸሎት ጀምሪ። እንደዚህ እያደረግሽ መንፈሳዊነትን እንደ አዲስ ተለማመጁ ማለት ነው። እንደ አዲስ ተለማመጁ። አሁን ከትልቁ ጀምረሽም ከሆነ አጋንንቱ ያሰለችሻል፣ እንድትሰለች ያደርጋል። አንድም ስጋችንም ባህሪው ስለሆነ አንዳንዴ በጣም እንነካና በስሜታዊነት አርጋኖኑ አይቀረን፣ ሰይፈ ስላሴው አይቀረን፣ ሰይፈ መለኮቱ አይቀረን፣ ምንም በቃ ሁሉንም በአንዴ ካላደረስነው እንልና ከዛ ከሳምንት ከሁለት ሳምንት ከወር ከሁለት ወር በኋላ ዘጭ እንላለን። በቃ ዘጭ እንላለን። እንደዚህ 30 60 ፎቅ ወጥቶ ቀጥታ ምንም 29 28 እያሉ ሳይወርዱ አንደኛ ፎቅ ላይ ወይም ደግሞ ground floor ላይ መፈጥፈጥ ማለት ነው። ፍጥፍጥ ብለን ቁጭ እንላለን። ይሄ መንፈሳዊ ዝለት ይባላል። እና ከስልክሽ ጋርም ያለውን ነገር manage ማድረግ፣ ማውራት ባለብሽ ሰዓት ማውራት፣ ከእግዚአብሔር ጋር በምታወሪበት ሰዓት ደግሞ ከእግዚአብሔር ጋር ማውራት ነው አለ። ስለዚህ ይሄንን አድርጊ እህታችን። ቀጣይ ጠያቂ ወለተ ሚካኤል። ወለተ ሚካኤል።
አቤት።
እሺ፣ ድምፅሽን ከፍ አድርገሽ አዎ ጠይቂ፣ ይሰማል። ጠይቂ እህታችን።
እሺ፣ በስመ ስላሴ የኔ ጥያቄ ለ13 ዓመት ልጅ ሆኜ እኔና እናቴ ከሌሊቱ 6 ሰዓት ቤት ውስጥ ቁጭ ብለን
እንደገና ጀምሪ እህቴ፣ ኔትወርክ ይዞሽ ነበር።
ድንገት ኔትወርኩ አሁን ይሰማል?
ድምፅሽ ይሰማል፣ ግን ኔትወርክ እያቆራረጠ ነው። ቀጥይ።
እሺ፣ እኔ የ13
እሺ እህታችን ኔትወርክ ይዞሻል፣ ወጥተሽ እንደገና ግቢ። እስከዛ ወለተ ትንሳኤ።
ዓመት ልጅ እንደነበርኩ ማለት ነው። እና እናቴ እንትን ስራዋ አረቄ መጠጥ ቤት ምናምን። ስላሴ ስም
ወለተ ትንሳኤ።
አቤት አለው። እሱ ወንድማችን ቃሌት ያሰማልን።
ይሰማል?
በደንብ ይሰማል። ቀጥል።
እሺ፣ እኔ ጥያቄ ማለት ነው ማለት ስለ እናቴ ነው። እና እናቴ ከሰው ጋር ተጣላና ማለት ከሰው ጋር ተጣልታ አንድ ቂም ከያዘች መፋቻ የላትም ማለት ነው። ሌላው መልካምነቷ እንዳለ ሆኖ ግን አንድ ያኔ ከሰው አትደርስም፣ ግን ሰው ደርሶባት የሆነ ቀን ትጣላ ቂም ትይዛለች። በቃ ከዛ በኋላ ሽማግሌ ራሱ ሊያስታርቃት እንኳን ሲፈልግ በአንዴ ውሻ አትልም። አንዴም ሁለቴም ሄዶ በቃ ሁለት ሶስት ተመላልሶ ከዛ በኋላ እሺ ብላ ትታረቃለች። ከዛ በኋላ ደግሞ እንደዛውም ብሎ ሙሉ ለሙሉ ውስጧ ላይፈታ ይችላል ማለት ነው። እኛ ራሱ እንደዚህ ቂም አትያዢ ምናምን እንላታለን። አባቴ ራሱ በቃ ሰው ሆኖ ያጠፋ እንታረቅ ምናምን ሲላት በቃ ተታረቅ ራስህ ሄድና ታረቅ እኔ አልታረቅም ትላለች ማለት ነው። እና አንዳንድ ቀን ደግሞ በቃ እባክሽ እንደዚህ አታድርጊ ስንላት ራሱ በቃ እኔ አልደረስኩም ሰው ቀድሞ አይናገሩኝ ከዛ በኋላ ያዙ ለቀቁኝ፣ ለምንድን ነው አፋችሁን ብዙ ትቆጣናለች ማለት ነው። Even ልጆቹ ሁሉ እኛ ማለት ይፈሯታል ልጆች ሁሉ የልጅ ባልም ሆነ ሚስትም ሆነ በቃ ወይ እሷን መናገርማ በቃ ቂም መያዝ ነው ስለሚሉ በቃ አንዴ ቂም ከያዘች አትፋታም ማለት ነው። ቋጥራ ትይዛለች ቂሟን። እና ሌላው መልካምነቷ እንዳለ ሆኖ ግን በቃ በዛ ነገሯ ግን ብዙ ሰው ይፈራታል። እና ምንድን ነው ተፈጥሮ ነው የምትለው እሷም እና እኛም እንደዛ አድርገን ነው የምንወስደው። በእርግጥ አባቷም ደግሞ እንደዚሁ ኃይለኛ ነው፣ ቂም ያዥ ነው። እና ምንድን ነው ይሄ ከተፈጥሮ ነው ወይስ በቃ እንደዚህ ከእንትን ነው የመጣ ነው የሚለው ነው። እና ይቅር በሉኝ።
ችግር የለውም። ተፈጥሮ የሚባል ክፋት የለም። ሰው እግዚአብሔር የሰው ልጅ ሲፈጥረው ንጹህ አድርጎ ነው የፈጠረው። በኋላ ላይ አንድ የምናመጣቸው የግል እንግዲህ አንተ ቂመኛ ሁን አንተ እንትን ሁን ብሎ እግዚአብሔር የፈጠረው ሰው የለም። የፈጠረው እንደዛ ሁን ብሎ የፈጠረው ሰው የለም። ውስጣችን ያለው አንድ የራሳችን የግላችን አስቸጋሪ ጸባይ አለ። ሁለተኛ ያንን ደካማ ጎናችንን ወይም ደግሞ አስቸጋሪ ጸባያችንን ተከትሎ የሚገባ ደግሞ እርኩስ መንፈስ አለ፣ ያግዘዋል። ያ ግትርነታችን ድርቅናችን ያንን እርኩስ መንፈስ የትኛውም መንፈስ ይሁን ውስጣችን ያለው መንፈስ እርኩስ መንፈስ ያው ሰላምን አይወድም፣ ፍቅርን አይወድም፣ ይቅርታን እርቅን አይወድም። የሱ ጠላቶቹ ናቸው እነዚህ በሙሉ። ፍቅር፣ ሰላም የሚባሉ ነገሮች፣ ይቅርታ የሚባሉ እርቅ የሚባሉ ነገሮች የሰይጣን ናቸው፣ አይወዳቸውም። ስለዚህ ያንን ግትርነታችንን ተጠቅሞ የትኛውም እርኩስ መንፈስ ያሰፋዋል፣ ይጠቀምበታል በደንብ አድርጎ። ስለዚህ ጸባይ ነው የሚባል ነገር አዎ ጸባይ ሊሆን ይችላል፣ ግትርነት ሊሆን ይችላል፣ የግል አስቸጋሪነት ሊሆን ይችላል። ነገር ግን ያ መቀየር መስተካከል ይችላል። እንደዚህ በሽማግሌም በንስሐ አባትም በምንም በምንም ተብሎ የማይለቅ ነገር ከሆነ ወደ ጸበል መውሰድ በቃ ማስጠበል ነው እንጂ ይሄ በቀላል የሚታይ ችግር አይደለም። ነገ የሆነ ነገር ቢመጣ ትዳር ላይ ወይ ደግሞ ልጆች ላይ የሆነ ነገር ቢመጣ ለምን አጠፋችሁ ወይም ደግሞ ለምን አጠፋችሁ ብሎ ግትር ብሎ በቃ ይቅርታ አላደርግም ማለት ይሄ ልክ አይደለም። እግዚአብሔር የ30 የ60 የ70 ዓመት ኃጢአት በአንድ ቀን ቀኖና አይደል እንዴ ይሄ ስንሄድ ይቅር የሚለን? እኛ የአንድ ቀን የሰው ስህተት ይቅር ማለት ለምንድን ነው የሚከብደን? እግዚአብሔር እኮ ልክ አሁን እናቴ እንደዚህ አይነት ጸባይ ያላት ብለሽ የገለጽሽው ጸባይ የለውም እንጂ ጌታችን ቢኖረው እኮ ማንም ከፊቱ መቅረብ አይችልም ነበር። ማንም እኮ የለም። ይቻለም እኮ ጠፍታ እንደ ብራና ተጠቅልላ ነበር እስካሁን። እና እለት እለት ይቅር ሁልጊዜ ለእናትሽ ሁልጊዜ መንገር ያለብሽ ነገር እግዚአብሔር ይቅር ስላላቸው እንደሚራመዱ፣ ይቅር ስላላቸው እንደሚተነፍሱ፣ ይቅር ስላላቸው እንደሚወጡ እንደሚገቡ፣ ይቅር ስላላቸው እንደሆነ ሌሊቱ የሚነጋ ቀኑም የሚመሽላቸው እግዚአብሔር ይቅር ስላለን እንደሆነ እንጂ እንደ ኃጢአታችን ብዛት ቢሆን ኖሮ ምድር ተሰንጥቃ እንደምትውጠን በደንብ ማስረዳት ያስፈልጋል። በንስሐ አባት በሚፈሩት በሚያከብሩት ሰው ማስነገር ማስመከር ያስፈልጋል። ከዛ የባሰ ነገር ከሆነ ግን እንግዲህ እንዳልኩት ወደ ጸበል መውሰድ ነው። መልካም። ሌላ ጥያቄ ወለተ ትንሳኤ። እሺ፣ ኔትወርክሽን አስተካከልሽ እህቴ?
አሁን ይሰማል አይደል?
ይሰማል። እሺ፣ earphone ካለ አውልቂው። እሺ።
እሺ።
ቀጥይ።
እሺ፣ እኔ ጥያቄ እኔ የ13 ዓመት ልጅ ሆኜ እኔና እናቴ ከሌሊቱ 6 ሰዓት ቤት ውስጥ ቁጭ ብለን ድንገት እንትን ሁለት ልጆች እህትና ወንድም ናቸው።
እህቴ ከጀርባሽ የሚረብሽ ድምፅ አለ። Earphone ካለ አውልቁ።
እሺ፣ በስላሴ ስም።
ቀጥይ። እሺ።
እሺ፣ ሴትዮዋ ናት፣ ምን ላድርጋት እየከፈተች፣ ይቅርታ። እና ልክ ከሌሊቱ 6 ሰዓት እህትና ወንድም ናቸው እና በፌስታል የታሰረ ስጋ አምጥተው ወደ እጃችን ላይ ጣል አድርገው ሄዱ። ልክ ያንን አምጥተው ሲጥሉት እኔ ልማድ እኔ በስመ አብ ወይም ደግሞ ቅዱስ ገብርኤል አባቴ የማለት ልማድ አለኝ እና እንደዛ ነው ያልኩት። እና ልክ ለ5 ደቂቃ እንደዚህ ለ2 ደቂቃ እንደዚህ ብቻ ለሰከንድ የሚሆን አላውቅም ፍዝዝ ነው ያልኩት ብያለሁኝ። እኔም ግን ቶሎ ነው የነቃሁት። ልጆቹ ማን እንደሆኑ ለይቻለሁኝ። እናቴ ግን ለደቂቃ እንደዚህ ለ5 ደቂቃ ምናምን ፈዛለች። እኔ ግን ማንነታቸውን ስላወቅኩኝ ሮጬ ያንን የጣሉትን ተራምጄ ስጋውን ተራምጄ ሄጄ ልጆቹን አባረርኳቸው ማለት ነው። ግን አልደረስኩባቸውም። ስመለስ ነው እናቴ ያንን ስጋ አንስታ ስትጥል የደረስኩት። እና እናቴ በስንተኛው ሳምንት ነው እግርና እጇ paralyze ሆነ፣ paralyze ሆነ ማለት ነው። እና እዚህ ጋር በዚህ ምክንያት እናቴ ነፍሷን ይማርና ህይወቷ አልፏል ማለት ነው። እና እዚህ ጋር አሁን ግራ የሚገባኝ ይሄ መንፈስ ማለት እኔ ነኝ መጀመሪያ ተራምጄ ሄድኩት። እኔ ለምን እንደዚህ እንትን አላደረገኝም? እናቴን ለምን እንደዛ አደረጋት ማለት ነው። እኔ ነኝ መጀመሪያ። ገብቶሃል ወንድሜ ጥያቄው?
ገብቶኛል እህቴ፣ ላስጨርስሽ ብዬ ነው።
በቃ ከገባህ ይቅርታ።
እሺ፣ አይዞሽ እህታችን። እንግዲህ ጥያቄው ግልጽ ነው አይደል? እህቶች ወንድሞች ገብቷችኋል አይደለ? እህታችን ያ በበራቸው የተጣለውን ስጋ በፌስታል የተቋጠረውን ስጋ ተራምዳው ሄደች። ምንም አልሆነችም እሷ። ከዛ በኋላ እናትየው በህመም ታመሙ። ከዛም ከትንሽ ጊዜ በኋላ ህይወታቸው አለፈ የምትለው ነፍሳቸውም በአጸደ ገነት በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን የእናታችንን። እንግዲህ እኔ ለምን እንደዛ አልሆንኩም፣ እኔ ለምን ምንም አልሆንኩም ላልሽው እህታችን፣ አንደኛ እናትሽ ያረፉት በዛ ምክንያት ላይሆን ይችላል። በደንብ ማስተዋል ያለብን ነገር ይሄ ነው። Mic ዝጉ። ማስተዋል ያለብን ነገር ይሄ ነው። የእግዚአብሔር ቀን ደርሶ የእግዚአብሔር የጥሪው ቀን ደርሶ ሊሆን ይችላል። ምናልባት በምክንያት ይሆናል። በምክንያት ይሄ ምንድነው አጋጣሚ ይሆናል ከዛ ጋር ተያይዞ ማለት ነው። ብዙ ጊዜ እንደዚህ ስጋ በፌስታል የሚጣለው አንድ ዘመድ እንዳይወጣላችሁ፣ ሁለት ደግሞ በቃ ስጋችሁ ሰላም እንዳያገኝ፣ እረፍት እንዳያገኝ፣ በሽተኛ እንድትሆኑ፣ ስራ እንዳትሰሩ፣ ወጣችሁ እንዳትገቡ የሚያደርግ ነው። ብዙ ጊዜ ሳምባ ምናምን ይጥላሉ። እንደዚህ የከብት ማርቢያ ምናምን ያለበት የከብት እርባታ ምናምን የሚሰራ ይሄ የአርብቶ አደር የሆነን ሰው በረት ላይ ምናምን እንደዚህ ከብቶቹ ምናምን የሚበሉበት ገንዳ ላይ ሳምባ፣ ጉበት ምናምን ትኩስ የሆነ በፌስታል አስረው ይጥላሉ። በደብተር አስደግመው ውስጡ ላይ የሆኑ የሆኑ እጽዋቶች አድርገው ማለት ነው። ይሄን የሚያደርጉት በህመም እንዲወድቁን ከጥቅም ውጭ እንዲሆኑ ነው። እና ዓለማችን በብዙ ክፉ ሰዎች የተሞላች ነች። በዛውም ልክ በብዙ ጥሩ ሰዎችም የተሞላች ነች። ብዙ ክፉ ሰዎች ስል ባጋንንቱ ምሪት ያጋንንቱን ስራ እሺ ብለው በእጄ ብለው ለጊዜያዊ ጥቅም ብቻ፣ ለጊዜያዊ ድሎት፣ ለጊዜያዊ ምቾት ብቻ የሚያደርጉ ማለት ነው። ሁለተኛው እናታችን ወይም እናትሽ ያንን ስጋ በሚጥሉበት ጊዜ እንደምታውቁት እንግዲህ መተት በበራችን ሲጣል፣ በስራ ቦታችን ሲጣል ዝም ብሎ አንስቶ መጣል አይቻልም። ይህን ታውቃላችሁ።
አይቻልም ስላችሁ ጥሩ አይደለም። ዝም ብለን አንስተን እነሱ ምናምንቴያቸውን ደግሞ አይደል የጣሉት፣ እኛ ደግሞ መዝሙር 90ን ደግመን በቀኝ ሺህ በግራህም 10,000 ይወድቃሉ የሚለውን የቅዱስ ዳዊትን መዝሙር መዝሙር 90ን ደግመን መዝሙር 22ን ደግመን መዝሙር 3ን እግዚኦ የሚበዙ ላይ ሳቀዩኒ፣ አቤቱ የሚያሰቃዩኝ ምንኛ በዙ፣ ብዙሃን ቆሙ ላይ ብዙዎች በእኔ ላይ ቆሙ፣ ብዙሃን ይቤልዋ ለነፍሴ ኢያድኅነኪ አምላክኪ፣ ብዙዎችም ለነፍሴ አምላክሽ አያድንሽም አሏት የሚለውን መዝሙረ ዳዊት ደግመን ነው በእሳት ማቃጠል ያለብን ማለት ነው። እና ይህንን ነገር ከዚህም በኋላ እንደዚህ አይነት ነገር ቢገጥማችሁ በዚህ መንገድ ነው ከቤታችሁ ማስወገድ ያለባችሁ ማለት ነው። እንግዲህ እኔ ምንም ለምን ምንም አልሆንኩም ያልሽው የእግዚአብሔር ጠብቆት ወይም ደግሞ የስለት ልጅም ከሆንሽ አናቅም። እንግዲህ እግዚአብሔር በምን ምክንያት አድርጎ እንደጋረደሽ አናቅም። ግን ምንም አልሆንሽም ወይ? የግድ ምንም አለመሆን ማለት እኮ በስጋ አለመታመም ብቻ አይደለም፣ ወይም ደግሞ በአለመሞት ብቻ አይደለም። አንቺ ያለሽበት ህይወት እንዴት ነው? ምንም አይነት ፈተና የለብሽም ወይ? አንቺንስ የሚዋጋሽ ሌላ መንገድ የለም ወይ? ብዙ አይነት እኮ ነገር አለ። ብዙ ፈተና እኮ አለ በሰው ህይወት ውስጥ አይደል? ህመም ብቻ አይደለም። አጋንንት ሁለት አይነት ናቸው ይላሉ መላከ መንክራት በማለዳ መያዝ ቁጥር 1 መጽሐፋቸው ላይ ጠቅሰውታል። መናፍስትን በሁለት መንገድ፣ አንድ በስጋ ላይ ህመም የሚያደርሱ፣ ሁለት በስጋ ላይ ህመም የማያደርሱ ግን ህይወታችንን ከህመም በላይ ቁም ስቅል የሚያሳዩ፣ የሚያሳምሙ፣ መከራ የሚያሳዩ አጋንንቶች መናፍስቶች አሉ ብለው በሁለት ይከፍሉታል። እና ህመም ሳይሰማሽ ሳያምሽ ነገር ግን ሌላው ነገርሽ ሰላም ነው ወይ የሚለውን ደግሞ አንቺን ራስሽን የምትጠይቅበት ራስሽን የምታይበት ነው እህታችን። በተረፈ በርቺ። አሁንም የቀረውን ቅጥቅጥ አድርገሽ አስረሽ መሸኘት ስልጣኑ አለሽ። በርቺ። ከማህበር አትጥፊ፣ ከስግደት ከጸሎት ደግሞ አትለይ። ይሄ ወንድማዊ ምክሬ ነው። ቀጣይ ጠያቂ ወለተ ትንሳኤ መሰለኝ። ወለተ ትንሳኤ ጠይቀሻል? እሺ፣ ሁሉ በርሱ ሆነ።
አሜን አሜን። ወንድማችን ቃለ ሕይወትን ቃለ በረከትን ያሰማልን። የኔ ደግሞ ጥያቄ ማለት ነው ቤታችን ማለት ነው።
እሺ፣ አንተ ታወራለህ ወይስ እሷ ታወራ? እሺ፣ ምንድነው?
እግዚአብሔር ይገስጽ። በስመ አብ ወወልድ ወመንፈስ ቅዱስ።
መልስሽ ካላወራህ አንተ። እሺ፣ ቀጥይ ታችን።
እሺ፣ እና ቤታችን ማለት ነው ከድሮ ጀምሮ ማለት ነው እኔ ሀገር ቤት ካለው ከድሮ ጀምሮ ማለት ነው ያው ከብቶች ማለት ነው በጣም ይሞታሉ ቤታችን ማለት ነው። እና በምን ምክንያት ነው እሳቸው ሲሞት ደግሞ እኛ ደግሞ የኛ ሞት ነው። አማርኛ ብዙ አልችልም ግን ትንሽ ትንሽ ነው ይቅርታና የእሳቸው ሞት በስላሴ ስም ቅዱስ ሚካኤል ስም እና እሳቸው ሲሞት ማለት ነው የኛ ሞት ነው በእሳቸው ተላልፈው ነው እንደዚህ የኛ ሞት የነበረ በእሳቸው አለፈ ምናምን እንላለን። ግን ሁሌ ነው የሚሞት በቃ ምንም ሳልሆን ማለት ነው ምንም አይቀመጥም ቤታችን ማለት ነው። እና ከምንስ የመጣ ነው ከመንፈስ ይሆናል ወይስ ከምንድን ነው ብዬ ነው የምጠይቀው ወንድሜ።
በቤተሰብ ይገበር የነበረ መንፈስ ካለ እና ግብሩ ሲቆምበት ወይም ቀኑ ሲያልፍበት፣ ሰዓቱ ቀን ብቻ አይደለም ሰዓት 1 ሰዓት 2 ሰዓት ሲያልፍበት ብዙ ጊዜ ልጅህን እገላለሁ፣ ልጅሽን እገላለሁ፣ የልጅ ልጅሽን እንደዚህ ያደርጋለሁ ሲላቸው እናቶች፣ አባቶች፣ ቅድመ አያቶቻችንን ምን ያደርጋሉ? ከጓሮዬ ውሰድ ይላሉ። ከጓሮዬ ከበረቴ ውሰድ ይላሉ። ከዛ ከከብቱም ወይም ደግሞ ከበጉ ወይም ከዶሮ አይነት መርጦ ይወስዳል ማለት ነው። ይሄ እነሱ አያት ቅድመ አያቶቻችን እናት አባቶቻችን በየዋህነት ቤተሰባችንን አዳንን ብለው ቤተሰባቸውን ያዳኑ እየመሰላቸው የሚያደርጉት ወይም እርድ የሌለበት መስዋዕት ማለት ነው። እንግዲህ ያው መስዋዕት ነው። ቤተሰቤ ልጄን ከምትወስድ በረቴ ያለውን ውሰድ ብለው መስዋዕት ያደርጋሉ ማለት ነው። እና ይሄ ሲወራረድ የመጣ ከባድ የዛር አምልኮ ነው። እና እህቴ በርቺ፣ ጠንክሪ። ያለውንም እንግዲህ በስግደት በጸሎት ታገዩ። ይህንን ነው የምልሽ እህቴ። ቀጣይ ጠያቂ ወለተ ኢየሱስ። ወለተ ኢየሱስ።
ስላሴ ስም።
Earphone ኑን አውልቂ እህቴ።
እሺ። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ የኔ ጥያቄ አማርኛ ብዙ አልችልም።
ቀጥይ እህቴ።
እሺ። እሺ፣ የኔ ጥያቄ ወንድሜ
መልስ፣ ልቦና መልስና ወይ ራስህ አውራ ወይ እነሱ ያውሩበት።
ይቅርታ። እሺ።
ችግር የለውም። እሺ።
የኔ ጥያቄ ማለት ነው ወንድሜ፣ እመቤቴ።
እህቴ በውስጥ ነኝ በኋላ፣ በውስጥ ነኝ፣ በውስጥ ነኝ በኋላ። መቲ ዳዊት። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴት ዋላችሁ? እግዚአብሔር ቃል በረከት ያስማልን። አንድ ጥያቄ አለኝ። 4 ዓመት ይሆነኛል አሁን ጊዜ አዝማ ቆሞልኝ ነበርና በጸበል ነው የቆመልኝ። እንደ አዲስ መጣ።
ምን ቆሞልኝ?
እንደገና
ምን?
በጣም እታመም ነበርና የአዝማ በጣም ቸገር ነበረ፣ sinus።
እሺ።
አሁን ደግሞ ተመልሶ መጣ። ሁለተኛ ደግሞ ሰይጣን መብራት ያበራል ወይ? አንድ ጥያቄ ደግሞ ከሁላችን
ምን አይነት ጥያቄ ነው? ቆይ ቆይ ቆይ፣ ሰይጣን መብራት ያበራል ወይ ማለት የገጠመሽ ነገር ካለ ንገሪን በደንብ እንድንማርበት።
ልጆች እያለን አገር ቤት ማለት ነው፣ የሆነ መብራት ይዞ እንደዚህ አምልኮት የሚደረግበት ቦታና ትልቅ ዛፍ ነው ወይ ደግሞ በዓል ወይ የሆነ ነገር ሲኖር እዛ ይታረዳል። በመስቀል ጊዜና እዛ ይታረዳል። በሰኔ ደግሞ እዛ ምንድን ነው የሚባለው ይሄ ጥራጥሬ ይበላበታል እዛ በስመ አብ ወመንፈስ ቅዱስ እዛ ይዞራልና ማታ ሲሆን እንደዚህ እኩለ ሌሊት ወይ 4 ሰዓት ምናምን ሲሆን በሀገራችን እየዞረ መብራት እዛ ያው አያችሁ አያችሁ መጥተዋል እኮ እሱ እየተባለ ይነገር ነበር ያን ጊዜ ማለት ነው። እና መብራት ነው ይዞ የሚበራ፣ ሲያልፍ ደግሞ እናየዋለን። እሱ ትክክል ነው ወይስ ቅዠት ነው? እኔ እስካሁን በጣም ከጭንቅላት ያልወጣም አለኝና ትክክል ነው ወይ ለማለት ነው። እኔ እንጃ ገብቶሃል ከሆነ።
እስቲ አንድ ጥያቄ እዚሁ፣ አዎ ገብቶኛል። አንድ ጥያቄ እዚሁ ላይ ልጠይቅሽ። ሰይጣን መብራት ሰማይ ላይ ሲያበራ ቢሄድ ምን ያስደንቃል? ያስደንቅሻል አንቺ?
ነው ያስደንቀኝ።
እሺ ቀጥይ እስኪ።
የት ታውቃለህ ብለህ ነው? እኛ እናስረዳት እንጂ።
ስርዓት ስርዓት። እሺ።
ሶስተኛ ደግሞ አለኝ። ከሁላችን ልብስና ፀጉር ከእንስሳትም ሳይቀር ደፈራ ማለት ነው ቆይተዋል። ወስደው የቀበረዋል እና እንቁላል ጭምር ነው የቀበረው ቤታችን ማለት ነው ያን ጊዜ። ምን ነበር እንግዲህ እግዚአብሔር ይስጥልኝ ወንድሜ አላውቅም።
እሺ ተመሳስሎ ወጣ ማለት ነው። እሺ ሰይጣን እንደዚህ መብራት እንትን ይላል ወይ ምናምን ከሚለው እንመጣበታለን። የመጀመሪያውን ጥያቄ sinus ነበረብኝ ከ4 ዓመት በኋላ ተመለሰ። 10 ዓመት አንዴ ተጠምቀው በጠበል ትቷቸው ከ10 ዓመት በኋላ የተመለሰባቸውም ሰዎች አውቃለሁ። እና ለዛ ትልቁ መፍትሄ አለማቋረጥ ነው። የ30 ዓመት የ20 ዓመት መድኃኒት ሐኪም ሲያዝዝ ሐኪም ሲያዝዝ አናቋርጥም አይደለ? እስክንድን ድረስ እንውጣለን። ስለዚህ በመሃል ምንም አይነት መዘናጋት፣ ምንም አይነት ክፍተት አለመፍጠር ነው። Mic ዝጉልኝ። Mic ዝጉ። እና አለማቋረጥ ከነበርሽበት መንፈሳዊ ማማ፣ ከነበርሽበት መንፈሳዊ ልዕልና አለመውረድ ነው። ከዛ ውጪ በአስም በመሳሰሉ ህመሞች፣ በሳልም በመሳሰሉ ህመሞች የሚቸገሩ ሰዎች ጸሎት እያስደረጋችሁ በንስሐ አባት ቅባ ቅዱስ በአፍንጫ በአፍ ማስደረግ፣ ከዛ በተጨማሪ እጣን ንጹህ በሆናችሁ ሰዓት የጸሎት ቤት እጣን መታጠን ትልቅ መፍትሄ አለው። ሌላው ሰይጣን እንደዚህ አይነት ምልክት ያሳያል ወይ ላልሽው ጥያቄ በደንብ እንኳንስ እሱ ቀርቶ መጽሐፍ ቅዱስ የሰማይ መልአክ እስኪመስል ድረስ ራሱን ይለውጣል፣ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይል የለ እንዴ? ምን ያስደንቃል? የብርሃን መልአክ እንግዲህ ያስቡት፣ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል። አይደለም ይቺ ዝም ብላ በሰማይ በአየር ላይ እንትን ታየች ተብሎ፣ መብራት ታየች ተብሎ ማለት ነው። እና ያስደንቃል ወይ? አያስደንቅም። ገና እኮ ሊመጣ ነው። በፍጻሜው ዘመን እኮ ፀሐይም በአንድ እጁ ጨረቃም በአንድ እጁ ይዞ ተአምር ያሳያል። በእግዚአብሔር ቤተ መቅደስም ተቀምጦ እኔ ፈጣሪያችሁ ነኝ፣ እኔ ኢየሱስ ክርስቶስ ነኝ፣ ይመጣል የተባለው ኢየሱስ ክርስቶስ እኔ ነኝ ብሎ ይናገራል ይላል እኮ ራዕየ ዮሐንስ ላይ በመጨረሻው ዘመን እንኳን ሲመጣ። ስለዚህ ይሄ ምንም የሚያስደንቅ ነገር አይደለም፣ ተራ ነገር ነው። እሱ የሚያሳየው ተአምር ምንም የሚያስደንቅ ነገር አይደለም። ዛሬ እያየን አይደል እንዴ? በቴሌቪዥን መስኮት ፓስተሮቹ የሚያሳዩትን ዘመናዊ ጥንቁልና እያየን አይደለን? ዘመናዊ ማታለል እያየን አይደል እንዴ? ዘመናዊ ጥንቁልና በሱፍና በከረባት ተሸፍኖ የሚያሳዩትን ምልክት እያየን አይደል? ምንም አያስደንቅ። ይሄው ነው እህታችን። በተረፈ በርቺ፣ እግዚአብሔር ካንቺ ጋር ይሁን። እሺ ጥያቄዎቻችንን ጨርሰናል።
አንድ ጥያቄ ልጨምር ወንድሜ፣ ይቅርታ።
እሺ።
ቅባ ቅዱስና ዕጣን አባት የነፍስ አባታችን እዚያ ያሉ ይሄ የተወገዙ ናቸውና ውጉዝ እንዳትሆኑ እናንተም ይሄ አታድርጉ፣ እንደዛ ካልሆነ ደግሞ እናንተ የኛ ልጆች አይደሉም ብሎ ደግሞ እንደዚህ የተቹና አባት አሉና።
የተወገዙ ናቸው። ቅባ ቅዱስ ዕጣን የተወገዙ ናቸው
ማለት መምህር ግርማ፣ መምህር ተስፋይ እነዚህ እንከተላለን፣ እንደዚህ ትምህርት እናደምጣ እንሰማለን ምናምን ስንላቸው ይሄ እነዚህ አባቶች የምትላቸው የተወገዙ ሰዎች ናቸው ምናምን አሉን ያን ጊዜ ማለት ነው። እኔ ደግሞ አላቋረጥኩም።
ከዕጣኑ ጋር ምን ያገናኘዋል?
ዕጣን ቤት ጭራሽ አይደረግም አሉን። ቅባ ቅዱስ ሴት ልጅ አትይዘውም አሉን። መቁጠሪያ ይሄ አትይዙም አሉን። እና ውስጥ የጥርጥር ፈጠረብኝ። ይሄ ቄሱ ምንድን ነው? ትክክለኛ ቄስ ነው ወይስ ደብተራ ነው ያልኩት።
ስርዓት ስርዓት ሳትጠራ ትግባ። እሺ እህቶች ወንድሞች፣ እንግዲህ ከሌ ደብተራ ነው ከሌ እንደዚህ ነው እኔ አልልም፣ ምክንያቱም አላቅም፣ አላቀውም፣ ያንን ሰው አላቅም። እኔ እንደዚህ ነው ልል አልችልም። ሁለተኛው የሆነ ምንድነው የሆነ ነገር ስትባሉ በንስሐ አባቶቻችሁ ይሁን በሌላ እሺ ብላችሁ ዝም ብላችሁ ተቀብላችሁ ከዛ ወደ እዚህ ላይ ስትመጡ በጥያቄ መልክ ከምታመጡት ይልቅ እናንተ እስካሁን ተምራችኋል። እናንተ እስካሁን ብዙ እውቀት ይዛችኋል። ለምን መንፈሳዊ የሆነ ጥያቄ ጠይቃችሁ ጥያቄያቸውን በጥያቄ ለምን አትመልሱላቸው? እጣን ቤት ውስጥ አይጨስም ሲሉ ለምን በየቡና ቤቱ የሚጨሰውን ለምን አያስቆሙ? መጀመሪያ የቤተ ክርስቲያን እጣን ኑ ቡና ጠጡ እያሉ በየመንገዱ ያጨሱት የለ እንዴ? እነዛ ለምንድን ነው እንትን የማይባሉት? እንኳንስ እኛ አክብረን ለስዕል አድኖ እያደረግነው ማለት ነው። ስርዓት አለው ወይ? አዎ ስርዓት አለው። አንድ ወንድ ልጅ ካህን ካለ ካህን ቄስ ማለት ነው። ቄስ ከሌለ ዲያቆን፣ ዲያቆን ከሌለ የቤት ወንድ ልጅ፣ የቤት ወንድ ልጅ ከሌለ ያቺ ሴት ስዕል አድኖች ላይ ማድረግ ትችላለች። ዕጣን ማሳረግ ከሆነ ግን ማሳረግ የሚችለው ካህን ነው። ዕጣን ማሳረግ የሚችለው ካህን ነው። ማንኛውም ሰው እንደኔ ያለው ተራው ሰው ሊያሳርግ አይችልም። ምክንያቱም ዕጣንን ማሳረግ ስልጣን ያለው ካህን ብቻ ስለሆነ ማለት ነው። እና ደግሞ ጸሎተ ዕጣን የሚባል ራሱ የራሱን የቻለ የዕጣን ጸሎት አለ። እሱንም የሚያደርሰው ካህን ነው። ነገር ግን ለስዕል አድኖቹ ለአክብሮት ሲባል ጸሎት ቤት ላይ ዕጣን ማድረጉ ኃጢአት አይደለም። የተባረከ ዕጣን ዝም ብሎ እዚህ ከመርካቶ ገዝቶ ዝም ብሎ ሳይሆን አስባርኮ በስነ ስርዓት የገዛችሁትን አስባርካችሁ ማድረግ ይቻላል። ንጹህ በሆናችሁ ጊዜ ታዲያ፣ ንጹህ ባልሆናችሁ ጊዜ ዕጣን አትንኩ። በቃ ለአክብሮት ሲባል ኃጢአትም ሆኖ ሳይሆን ለአክብሮት ሲባል። ሁለተኛ ቅብአ ቅዱስ እና ቅብአ ሜሮን ደግሞ ይለያያል። ከዚህ በፊት አስተምሬያለሁ። ቅብአ ሜሮን ከሰባቱ ሚስጥራተ ቤተክርስቲያን ውስጥ አንዱ ነው። ሁሉም ሰው ሊጠቀመው ሊነካው አይችልም። ሚስጥር ማሳደሪያ ነው። የሚዘጋጀው በጳጳሳት ነው። የሚዘጋጀው በጳጳሳት ነው። ቅብአ ቅዱስ በካህናትም ይዘጋጃል፣ በጳጳሳትም ይዘጋጃል። መጠቀም የሚችለው ደግሞ ንጹህ የሆነ ሰው መጠቀም ይችላል። ካህን ካለ ካህን ቢቀባችሁ እሰየው፣ ከሌለ ዲያቆን፣ ከሌለ ወንድ ልጅ፣ ከሌለ ግን ምንም ልታደርጉ አትችሉም። የተባረከውን እናንተ ንጹህ በሆናችሁ ጊዜ ሴቶችም ወርሃዊ ግዴታ ላይ ሳትሆኑ፣ ወንዶች ህልመ ሌሊት ምናምን ካላጋጠማችሁ ንጹህ በሆናችሁ ወቅት ሰውነታችሁን ታጥባችሁ ንጹህ ሆናችሁ መቀባት ትችላላችሁ። ከጸሎት በኋላ በባዶ ሆድ መቀባት ትችላላችሁ። ቅብአ ሜሮን ግን ገዝተን ቤታችን ማስቀመጥ ራሱ ትልቅ ኃጢአት ነው፣ አይቻልም። በቃ ምክንያቱም ከሰባቱ ሚስጥራተ ቤተክርስቲያን አንዱ ነው። የሚደረገውም አንዴ ነው። የሚደረገውም አንዴ ነው። ከማይደገሙ ሚስጥራት ውስጥ አንዱ ነው። አንደኛ በ40 በ80 እንትን ስንል የተጠመቅን ጊዜ ይቀቡናል ቅብአ ሜሮን ካህናቶች በመስቀል በመስቀል ቅርጽ እያደረጉ ሰውነታችንን የተመረጡ የተመረጡ ቦታዎች ላይ ይቀቡናል። ከዛ ውጪ ወንድ ልጅ ክህነት ሲቀበል ሊያደርግ ይችላል። ከዛ ውጪ ተክሊል ጋብቻ ላይ ሊደረግለት ይችላል፣ እጃቸው ላይ አለቀ። ከዛ ውጪ ሜሮንን ማንም ሰው ገዝቶ በቤቱ ማስቀመጥ አይችልም። ቅብአ ሜሮንን፣ ቅብአ ቅዱስን ይችላል። የተባረከ የወይራ ዘይት ማለት ነው። ስለዚህ ባጭሩ ይሄው ነው። እንደዛ ማድረግ ትችላላችሁ እህቶች ወንድሞቻችን። ይሄ የእነ መምህር ተስፋዬን ትምህርት ከመስማት ጋር የእነ መላከ መንክራት የእነ መምህር ግርማ ወንድሙን ትምህርት ከመስማት ጋር የሚያገናኘው ነገር የለም። አሁን በጣም ከመጥላታችን የተነሳ አንዳንዴ ትምህርት ቤት ልጅ ሆነን ትዝ ይላችሁ ከሆነ ሂሳብ ትምህርት እንትን ሂሳብ አስተማሪን የምትጠሉት ከሆነ ሂሳብ ትምህርቱ ያስጠላችኋል። ትምህርቱን ትጠሉታላችሁ በአስተማሪው ምክንያት ማለት ነው። ስለዚህ ምንድነው ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ እንዲሉ ዝም ብሎ አንድ ላይ መጨፍለቅ አይደለም። Separately በቃ ስርዓተ ቤተክርስቲያን አስተምሮ ሌላ ነው። መምህር ተስፋዬ መላከ መንክራት መምህር ግርማ ወንድሙ ሌላ ናቸው። ተወግዘዋል። በቤተክርስቲያን ደግሞ አልተወገዙም። ምክንያቱም ቤተክርስቲያን ወደ ሌላ ነገር ልታስገቡኝ ነው እንጂ ደብዳቤ ልካ እርዳታው ያስፈልገናል፣ አገልግሎቱ ያስፈልገናል ተብለው መላከ መንክራት መምህር ግርማ ወንድሙ 2012 ላይ ከቤተ ክህነት ድረስ ከዋናው ቤተ ክህነት ድረስ ከአዲስ አበባ ደብዳቤ ተልኮላቸው 9 ቤተክርስቲያናት ጅግጅጋ ላይ የተቃጠሉ ቤተክርስቲያናትን እንዲያግዙ የእርስዎ እርዳታ ያስፈልገናል ብሎ በክብር ጠርቷቸው በአንድ ሳምንት ብቻ 18 ሚሊዮን ብር አሰባስበው ለግሰዋል። ቤተ ክህነቱ ወይም ደግሞ ጳጳሳቶቹ ማነው ሲኖዶስ በአክብሮ በደብዳቤ የጠራቸውን አባት ዛሬ አንድ ሰው ተነስቶ እንደኔ ያለው ሰው ተነስቶ ተወግዘዋል ማለት አይቻልም። በደንብ ማወቅ ያስፈልጋል። እኛ በምክንያት ነው አብጠርጥረን ስለምናውቅ ከፍሬያቸው ታውቋቸዋላችሁ ይላል መጽሐፍ። ከፍሬያቸው ስለምናውቃቸው ስራቸውን ስለምናውቅ አንድም ስለተጠቀምንበት 17,000 ሰው እኮ እዚህ ማህበር ላይ ያለው የነሱ ትምህርት ማርኮት የኔን ህይወት ይነካል፣ እኔነቴን ይነካል ብሎ ህይወቱ ላይ ቤተሰቡ ላይ ያለውን ጉድ፣ ማንም ያላወቀለትን ጉድ ስላወጡለት ስለዘረዘሩለት እኮ ነው። የተሰባሰብነው እኮ በእነሱ ነው። Description ኣችን የማህበራችን ምን ይላል? ይህ group ይላል በመላከ መንክራት ግርማ ወንድሙና በመምህር ተስፋዬ አበራ አማካኝነት ስለ መናፍስት ውጊያና አጋንንታዊ ሴራ በማወቃችን እርስ በርስ የምንማማርበት የምንድንበት እንዲሁም።